ራሱ አልመሰለኝም ነበረ። እግዚአብሔር ይመስገን ያ ሁሉ ነገር አልፎና እህቴ በጣም በጣም የኔ ውድ እህት አብረን ታውቂያለሽ ብዙ ነገር አሳልፈናል።
እግዚአብሔር ይመስገን እናቴ በቃ ሁሉንም ነገር ለማድረግ ይሆናል አይደለ? እኛ ልጆች ነን። ይህንን ነገር ገፍተን መሄድ የነበረብን እኛ ነበርን። ይህንን ሁሉ ነገር አልፋ ግን እኛን ሰላም ለማድረግ ብዙ የለፋችው እናታችን ነች። ለእሱ እናቴን እጅግ በጣም አድርጌ ነው ማመሰግናት። አምላኬ እንደው ከእኔ እድሜ ላይ ቀንሶ ለእሷ እድሜ ጨምርላት ነው።
ሰላም ሰላም ቤተሰቦቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እቺ ቀን ስንጠብቀው የነበረ ሁሉም ነገር ተሳክቷል። ለማያልፍ ቃል ለማያልፍ ቀን ለማያልፍ ቃል አትናገር አይደለም የሚባለው እና ዛሬ ሄሏ ናት አይደለ? አይቷ ግን ይቅርታ አድርጉልኝና ባለፈው ያደረገችው ነገር በጣም ከባድ ነበረ። እውነት ለመናገር ከነናት ከአባቱ ጋር እስከምታጣላ ድረስ ነበረ። አንዳንዴ ግን የአንድ እናት አባት ሆነን ከደጅ ባዳ መጥቶ እኛን ሲገፋ እኛ የሆነ ነገር ስንን ማለት ለኢትሽ ወይ ለወንድምሽ ነው መቆም አለብሽ ወይስ ከዛ ሰው ጋራ ነው አንቺ እባብ ሆነሽ መምጣት ያለብሽ? ግን እንዴት ነው ኢትሽን አሳልፈሽ መስጠት የቻልሽበት ምክንያት? በዛ ሰዓት ሞትም ቢሆን እኮ አልፏል ማለት ነው። እውነት ለመናገር ሞትም ቢሆን አልፏል እና ያደረግሽው ነገር በዛ ሰዓት ላይ በጣም ከባድ ነበረ። አሁን ደግሞ እየተደረገ እያተባለ ያለው ምንድን ነው? ሩታ እናት አባት የላትም ቤተሰብ የላትም እስከሚሉ ድረስ ደርሰዋል። በምን ምክንያት ነው እንደዚህ ያሏችሁ? እናቷ እዚህ ጋር እያለች አባቷን እያያችሁ እንዴት ነው እነዚህ እንደዚህ ማለት የቻላችሁበት ምክንያት? ግን ይቷ ያደረገችው በጣም መጥፎ ነበረ። ዛሬ ግን ያ ሁሉ ቀን አልፎ ሰላም ወርዷል። ሰርጋቸውም እየደረሰ ስለሆነ ይቺ እናት ትኖርላቸው። እውነቴን ነውና እኔም በናንቀኝ እንደዚህ ሲያትና እናት ትኖርላቸው። እናት ያላችሁ እናት በሁሉም ነገር ልጆቿ ስቋ ስታየው አንድ ሲሆኑ ደስተኛ ሆኗ የምትኖረው። አንዷ ስቃ አንዱ አዝኖ ተኮራርፋ ሁሌ እኔ እንጃ እናት ደስተኛ አትሆንም ታውቃላችሁ። እና እናት እናት ናት። እናት በሁሉም ነገር በቃ እኔ እንጃ ብዙ ነገር ትከፍላለች። እና እናታችሁ ትኖርላቸው ነው የምለው ሁሌ ያላችሁ። እኔ እንጃ እኔ እምባ ነው አነቀኝ ለምን እንደሆነ አላውቅም። በጣም ማርያም ግን አልፏል ያ ሁሉ። ግን ደግሞ ትንሽ ቅር ያለኝ ነገር አለ። ቅር ያለኝ ነገር ምንድን ነው? አብርሽዬስ ምንድን ነው ለምን አልታረቀም? ከሱ ጋራም ቢሆንም ሩታና አብርሽ አንድ ናቸው። ሄለን ያደረገችው ነገር በዛ ሰዓት ላይ ሁለታችሁንም ነው ስትጎዳ የነበረችው፣ ሁለታችሁንም ነው በሰው ነገር ተገፋፍታ ይህንን ሁሉ ቃል ስትናገር የነበረው ማለት ነው። ግን ሁሌ ሰው የፈለገ ነገር ብላችሁ ሰው እንደዚህ ሆኗል እንደዚህ ሆኗል ብላችሁ እናንተ አሳልፋችሁ ቤታችሁ ወንድማችሁን ቤተሰቦቻችሁን አትስጡ። ቤተሰብ የሚባል ነገር አለ እኮ። እንዴት ነው ቤተሰብ አሳልፎ መስጠቱ? ነገ እኮ ምንም ቢሆን ምንም ቢሆን ያ ባዳ መጥቶ አያነሳሽም። የሚያነሳሽ ቤተሰብሽ ነው፣ የሚያነሳሽ እናትሽ፣ ወንድምሽ፣ እህትሽ ነው። እና የሆነ ነገር እኮ ብትጎጂ ታፈሽ እንኳን ሐኪም ቤት ብትተኚ የሚደርስልሽ እነሱ ናቸው። ምንም ቢሆን ማለት ነው። አይጥልሽማ፣ ቤተሰብ ነው፣ አብረሽ የተወለድሽበት ነው። እንዴት ነው የሚጥልሽ? ባዳ ግን ለአንድ ቀን ለሁለት ቀን ብቻ ነው። ያ ሁሉ አሁን እሷ ጎን ሆኖ ሲያጨበጭቡ ሲያጣሉ ብዙ ነገር ሲደረጉ የነበረው ዛሬ የሉም። አያችሁ፣ ለዛ ጊዜ እነሱን ለመጣላትና እንዲሁ ደግሞ ለፎሎ ለመሰብሰባ እንዲሁ ደግሞ ታዋቂ ለመሆን ነበረ እነሱ ላይ የተጠቀሙበት። ዛሬ ግን የለው። ያ ሁሉ ቀን ደግሞ አልፎ እነሱ ታርቆ በዚህ ጋር መጥተዋል። ግን ያሳፍራል። ያን የምናደርጉበትን ጊዜ የምንናገረው የምናደርገውን ብናውቀው ጥሩ ነው። ለምን ይጸጽተናል በኋላ ላይ ማለት ነው። ዛሬ እቺ እህታችን ተጸጽታ እንግዲህ ያደረገችውን በድዬሻለሁ ብላለች እና አዎ እሷም እርጉዝ ናት፣ ሩታም ደግሞ ሰርጓም ደርሰዋል። ስለዚህ አንድ ሆኖ በደስታ በፍቅር እንደሚመጡልን ባለሙሉ ተስፋ ነን። ቤተሰብ ደስተኛ ሲሆን ቤተሰብ ስቆ ሲመጣ ከቤተሰብ ባይኮራረፍ ጥሩ ነው። ለምን ብዙ ነገር ይመጣል፣ ብዙ መዘዝ ይዞ ይመጣል ቤተሰቦች ሲያጣሉ ማለት ነው። እና ግን አብርሽ ለምን አልታረቀም? አብርሽስ ለምን አልታረቀም?
ለምን ቀራ? ትናንትና ፎቶ የተፖሰተን አይቻለሁ እና የተኮረፈ ፎቶ ነው። ለምን ሩታና አብርሽ አንድ ናቸው። ምንም ቢሆን ምንም ቢሆን ሁለታቸውም አንድ ላይ ጠርታ ብታስጠርቁ ጥሩ ነበረ። ግን በዚህ አጋጣሚ እናታችንም እናመሰግናለን። ሩታ የምትናገረው ሁሉ ቃላቶች ነው የጠፋበት። ለምን ደነገጠችው? ያላሰበችው ነገር የቷ መታ እዚህ ጋር ሲታያት ማለት ነውና እና ከሁሉም እንኳን አንድ ሆናችሁ እንኳን ታረቃችሁ ደስ ይላል። አንድ አንድነት እንደ ሰላም የሌለ ነገር ምንም የለም። እኔ በጣም ነው ደስ አለኝ ማርያምን። እኔ ሲያዩ በቃ እንባ ነው ያነቀኝ። ባለፈው ከአብርሽ ጋር ሲገናኙና ከሩታ ጋር አንዱ ሲገናኙ ዛሬ ከይቷ ጋር ስትገናኝ እኔ በጣም ነው በቃ አላቅም ብቻ ደስ ብሎኛል። እግዚአብሔር ነው። አይ እናት እናት ተሌለላቸው ማርያም እንደ እናት ምንም ነገር የለም። ብቻ ምለው ነገር የለም። ይቅርታ አድርጉልኝ ቤተሰቦቻችን። ደስ ብሎኛል። አንድ ያድርጋቸው። እናት ያላቸው ረጅም እድሜ ትኖርላችሁ።